ያለነው የክረምት ወር ላይ ነው። አየሩ በጣም ይቀዘቅዛል። ሆኖም ግን ከትምህርት፣ ከስራ፣ ከተለያዩ activity ዎች አረፍ ስንል የክረምት ጊዜያቶቻችንን የምናሳልፍበት የተለያዩ ቦታዎች አሉ። ዛሬ እኔ የዳንስ fitness መርጫለሁ። የዳንስ fitness ከቅርብ ጊዜ ወዲህ በሀገራችን የተለያዩ የስፖርት ማሰልጠኛ ተቋማት እንዲሁም ደግሞ የዳንስ ማሰልጠኛ ማዕከላት ውስጥ የሚሰጥ ፕሮግራም ሆኗል። ለእኔ የመጀመሪያ ነው። ነገር ግን አንድ የዳንስ fitness ማሰልጠኛ ጎራ እንልና ቀናችንን ሞቅ እናደርገዋለን። አብረን እንቆይ።
አዲስ እንግዳ ያለ registration የሚመጣብን ሰው አገኘን። Hi ሃይሜ፣ welcome to ባይላሞር። እንዴት ነሽ? ሰላም ነው አለን፣ እግዚአብሔር ይመስገን። አይ it's okay, it's tolerable። ግማሽ ያህል አምልጦሻል። ያው እንግዲህ እናቀላቅልሻለን እንደምንም።
ስለዚህ ቀይሬ ልቀላቀል።
እሺ please። አዎ እዚህ ጋርም ወይ እዛ ጋር መቀየር ያለልሽ። እሺ፣ so let's carry on። ያሉትን ነገሮችን refine እናድርግና በቃ ከዛ እንቀላቀላለን አዲስ
አንዴ የምቀላቀላችሁ መስሎኝ ነበርና ኃይል ያለው ውስብስብ የሆነ ደስ የሚል እንቅስቃሴ ነው ያየሁት። እና በመጀመሪያ ግን እዚህ ሙያ ውስጥ በዳንስ fitness አሰልጣኝነት ምን ያህል ጊዜ ሆነክ?
ባይላሞርን form ካደረግን ወደ 14 ዓመት አካባቢ ሆኖናል። እኔ ስደንስ ግን 15 ዓመት በላይ ደንሻለሁ የላቲን ዳንስ። እና ከዳንስም ከእንትኑም ባሻገር፣ ከ excitement ኡ ባሻገር ለ fitness ም በጣም ጥሩ exercise ነው። ምክንያቱም አብዛኛው የሰውነታችን muscle የሚይዘው thigh ላይ ስለሆነ የእግር እንቅስቃሴያችን ለ weight loss especially ደግሞ በጣም engage እንድናደርግ ያደርገናል።
አዎ፣ እኔም ሰምቼ ነው የመጣሁት። መጀመሪያ ያው ጂም ሰርቼ አውቃለሁኝ እና በይበልጥ ደግሞ አዝናኝ የሆነ እንቅስቃሴዎችን እዚህ ታገኛለሽ ብዬ ዛሬ መርጬ የእረፍት ቀኔን እዚህ ለማሳለፍ ነው የመጣሁት። ነገር ግን በምን ይለያል? በመጀመሪያ ተመልካችን በደንብ ግልጽ እንዲሆንለት ከጂም ስፖርት፣ ከተለመደው ስፖርት የዳንስ fitness በምን ይለያል?
ሁሉም የተለያየ የራሳቸው pattern አላቸው። So gym ስትሰሪ probably የ leg day ይኖርሻል ወይ upper body day ይኖርሻል። Specifically ለእነዚህ በጣም ሰውነትሽን እንዳታደክሚው አንዱን ቀን መርጠሽ ለአንደኛው የሰውነት ክፍልሽ exercise ይደረጋል። Usually የተለመደው። የ dancing fitness ላይ ደግሞ ስትመጪ ጥሩነቱ ምንድን ነው መሰለሽ? ዳንስ ሁለገብ የሙሉ ሰውነታችን የምንጠቀምበት exercise ነው። ከእጃችን ወደ ላይ ጀምሮ እስከ እግራችን ድረስ የምንጠቀምበት ነው። ወገባችን፣ ትከሻችን፣ እነሱንም ሁሉ ነገር የሚያማክል ስለሆነ፣ ሆዳችን ሁሉንም ያማከለ ስለሆነ ከሱ ባሻገር ደግሞ skill ም acquire የምታደርጊበት ነው። የራሱ የሆነ pattern ስላለው ከሰው ጋር በዳንስ communicate የምታደርጊበት ነው። ከ fitness ኡም ባሻገር በጣም ብዙ ብዙ benefit ኦች አሉት። አንደኛ exciting ነው፣ beat ኡ ራሱ upbeat ነው። የሌላ ሀገር culture ነው። ስለዚህ አንድ ለራስሽ profile እንደመጨመር አድርገሽ፣ profile ሽ ላይ አንድ skill set እንደመጨመር አድርገሽ ልትወስጂው ትችላለሽ እና በዳንስ ብዙ acquire ማድረግ መቻሉ one of the benefits ከ fitness ኡም ባሻገር።
ባልከው ላይ ጂም ስንሰራ የተለመደው አሰራር ሂደት አለ። ለምሳሌ ለሆድ፣ ለእጅ፣ ለእግር፣ ለተለያዩ የሰውነት ክፍሎቻችን ይሄ ይሄ ስፖርት ተብሎ ይከፋፈላሉ እና ዳንስ fitness ላይ እንዴት ነው መለየት የምትችሉት ይሄንን?
የሆድ አለ። የዳንስ fitness ላይ የራሳቸው የዳንሶቹ category specifically አንዳንድ ቦታዎች እንድትጠቀሚ የሚያደርግ አለ። አሁን let's say specifically ሩምባ የሚባለው የዳንስ አይነት ግዴታ ይሄ የ upper body ሰውነትሽን የምታንቀሳቀሽበት አይነት pattern አለው። ሌሎችም ደግሞ እግር ላይ focus ያደረጉ አሉ። ቦራቻ የሚባል አይነት step አለ። ቦራቻ ማለት የሰከረ ሰው ማለት ነው። ግን የሰከረ ሰው እንደሚንገዳገደው ሁሉ እግራችን footwork ኣችንን በጣም አፍጥነን የምንሰራው exercise አለ። ለሆድ ደግሞ ሲሆን ደግሞ ሙሉ ሰውነታችን ይንቀሳቀሳል። Body roll የሚባል ነገር አለ። ሙሉ ዳንሳችን ላይ፣ ሙሉ ዳንስ የምንደንስበት ጊዜ ላይ core strength ስለሚያስፈልገን every day የምንሰራው exercise ላይ ሆዳችን ጠንክሮ መሆን አለበት። Especially ታንጎ፣ ባቻታ፣ ኪዞምባ ለሚደንሱ ሰዎች ግዴታ የሰውነት ክፍልሽን ሙሉ ለሙሉ lock አድርጎ ለመያዝ እንዲመች የ upper body strength ስለሚያስፈልግ የ core የሆድ ጥንካሬ ያስፈልጋል። ሁሉም ዳንሶች ላይ የሆድ እንቅስቃሴ የሆድን ጥንካሬ engage የሚያደርግ ነው እና body isolation የሚባል ነገር አለ ዳንስ ላይ። እሱ እንዳይፈጠር ግዴታ ሆድ መጠንከር ስላለበት skill ኡም አይኖርሽም ሆድ ካልጠነከረ እንጂ በእያንዳንዳቸው እንቅስቃሴዎች ላይ specifically አንድ የሰውነትሽን ክፍል address የሚያደርግ አይነት type of dance አለ። ሆድ ሁልጊዜም እንዳለ ነው። ሁልጊዜም active ነው። ሩምባ በሳልሳ ዳንስሽ ላይ ለምሳሌ ሩምባ በምትደንሽበት ሰዓት upper body ሰውነትሽ በደንብ መንቀሳቀስ ይኖርበታል። Especially ወደ ትከሻ አካባቢና ከእጅ አካባቢ ላይ ያሉ ነገሮች በደንብ እንቅስቃሴ ይበዛቸዋል። ሳልሳ ስትደንሺ ደግሞ footwork ኦችሽ በጣም intricate ስለሆኑ የእግር እንቅስቃሴሽ ላይ በጣም እንትን ይሆናል። ሲቀጥል ደግሞ በ partner dance የሚደነሱ አሉ። በ partner dance የሚደነሱት ላይ ደግሞ ግዴታ የራሴን ዳንስ ብቻ ሳይሆን partner ኤንም ማሽከርከር ምናምን ስለሚኖርብኝ የእሷንም እንትን ማድረግ የእሱም balance ማድረጉም ሆነ lead ማድረጉ እንደ exercise ሊወሰድ ይችላል።
በዳንስ fitness ውስጥ ያው የተለያዩ ሙዚቃዎች በእኛም በብሔር ብሔረሰቦችም ይሰጣሉ። እንደዚህ አንተ እንደ አንድ የዳንስ fitness አሰልጣኝ እንዴት ልትመርጠው ቻልክ የሳልሳ ዳንስ?
የላቲን ሙዚቃዎች በጣም የሚወደዱ ነገር ያደረጋቸው አንደኛ የ musical composition ኣቸው ከኢትዮጵያ የሙዚቃ composition ጋር ተቀራራቢ ነው። Especially ደግሞ ችክችካ የሚባለው አይነት type እና ጉራጌኛ አካባቢ ጋር ተቀራራቢነት አላቸው። የሚሰሩት በ 1/4 የሚባል የ musical composition ስለሆነ በሳልሳ እስክስታ መደነስ ትችያለሽ፣ በእስክስታ ሳልሳ መደነስ ትችያለሽ። ይሄንን ሁለቱን ስታደርጊ fusion ይባላል። እኛ የላቲን ሙዚቃን የመረጥንበት ምክንያት ምንድነው? በጣም ብዙ variety ያለው፣ አሁን specifically እያወራን ያለ ነው የሳልሳ ቢሆንም ባቻታ የሚባል አለ፣ ኪዞምባ የሚባል አለ፣ ስዌልታ የሚባል አለ። Variety ያቸው ብዙም ስለሆነ፣ ሲቀጥል ደግሞ እንደ አይነታቸውም ልክ ደግሞ የሰውነት ክፍላችን የምናንቀሳቀስበት አይነታቸውም በዛው ልክ ይጨምራል። የላቲን ሙዚቃዎች አብዛኛውን ጊዜ charisma አላቸው። ይሄ ውበት ምናምን ይጨምራል። Flirty ነው፣ it's hot፣ ደስ የሚል አይነት ነገር አለው እና እነሱንም ስታይ እዚህኛው ላይ focus እንድናደርግ አድርጎናል።
እንጂ ሌሎቹንም ትሰጣለህ።
አዎ።
ስለዚህ አሁን የመጀመሪያውን step ታሳየኛለህ።
Yes.
ስልጠናችን ይቀጥላል እንግዲህ።
So ለመጀመሪያ ያህል የላቲን ወይም የሳልሳ ሙዚቃ ላይ focus ስናደርግ fundamental የሚባሉ መሰረታዊ footwork ኦች አሉ። እነሱን ስንጀምር እንዴት ይሆናል? ይሄ አሁን የቆምንበት state፣ stable state ኣችን axis ይባላል። Axis ምንድን ነው የሚባለው? ምንም አይነት step ስትሰሪ ተመልሰሽ axis ሽ ላይ መመለስ አለብሽ። ወደ ኋላ እንቅስቃሴ ቢኖርሽም ወደፊት እንቅስቃሴ ቢኖርሽም axis ሽ ላይ መመለስ ግዴታ አለብሽ። ስለዚህ አሁን ከቀላሎቹ እንጀምርና ከዛ እያከበድነው እያከበድነው እንመጣለን። ለሴት ምን እናደርጋለን? ቀኝ እግር ወደ ኋላ፣ ከዛ መመለስ። እስቲ እንደገና one, come back። እሺ፣ ወደ ኋላ፣ መሃል፣ ወደ ኋላ፣ መሃል፣ ወደ ኋላ። በቃ ትንሽ ደግሞ ከበድ እናርጋት። እቺን በሶስት step እንለያታለን። One, two, three, again, one, two, three። ይሄንን ወደ ኋላ የሰራነውን በሙሉ ደግሞ ወደፊት በግራ እግራችን እንደግመዋለን። ስለዚህ አሁን የመጀመሪያውን exercise እንተወውና one, two, three ያልናትን ደግሞ በግራ እግራችን ስንሞክረው እንዴት ይሆናል? Left, right, left, again, left, right, left። ጎበዝ። One, two, three, five, six, seven, again, left, right, left, again, left, right, left, again, left። በቃ አንቺ እንደውም ብዙ አትፈጂ፣ ቶሎ ነው የምትለምጂው። ስለዚህ አሁን ሁለቱን combine ስናደርጋቸው እንዴት ይሆናል? ወደ ኋላ፣ ከዛ መሃል፣ ወደፊት፣ ከዛ መሃል፣ again, ወደ ኋላ፣ ከዛ መሃል፣ ወደፊት፣ ከዛ መሃል። So count ላይ እነዚህን ስናስገባቸው ምን ይሆናል መሰለሽ? 1, 2, 3, 5, 6, 7።
እሺ ዮኒ፣ ዳንስ ራሱን የቻለ ስፖርት መሆን ይችላል?
Of course። እንደውም ሙሉ ከሚባሉት ስፖርቶች ውስጥ፣ ሙሉ ሰውነታችንን የሚያሰሩ ስፖርት ከሚባሉት ውስጥ ዋናና dancing ናቸው complete exercise የሚባሉት።
Okay። ስለዚህ መቀጠል ይችላል፣ ማንኛውም ሰው መስራት ይችላል።
Of course፣ አዎ።
ተመልካቾችም ስለዚህ እንግዲህ ይህንን እድል በደንብ መጠቀም አለባቸው ብዬ አስባለሁ። እኔ በጣም entertain እያደረግኩ ነው። በደንብ ተመችቶኛል።
You see, entertain እያደረግሽ ብትሰሪ አይሻልም?
ስሜ ኤሚ ገብርኤል ይባላል። ያው
በምን ሙያ ውስጥ ነው ያለሽው?
Profession ኤ የነርስ ነኝ።
በእውነት ከነርስነት ወደ ሙዚቃ፣ ወደ ሳልሳ።
ያው የዳንስ በጣም ከድሮም ከልጅነቴም ዳንስ እወድ ነበረ። የዛሬ 6 ዓመት ነው join ያረኩት የሳልሳ ዳንስ ትምህርትን የዛሬ 6 ዓመት ነው join ያረኩት። አንደኛ የጀመርኩበት ምክንያት አንደኛው ዳንስ ውስጥ ስለነበረ ነው። ሁለተኛ ደግሞ በጣም weight ጨምሬ ነበረ ኪሎ፣ so ኪሎም እቀንሳለሁ። Stress ም ሲኖር stress ይጠፋል፣ ስፖርትም ነው ውስጤም ያለ ነገር ስለሆነ በሚል የዛሬ 6 ዓመት ላይ ባይላሞር class ን ተቀላቀልኩ።
በጣም እያየሁሽ ነበር። በጣም ጎበዝ ነሽ። እውነት እያንዳንዷ እንቅስቃሴ የተጠናሽ ነው። እንዳንቺ ለመሆን ምን ያህል ዓመት እንደሚፈጅብኝ አላውቅም። የምሬን በጣም ጎበዝ ነሽ። በጣም ደስ ይላል።
እሺ፣ አመሰግናለሁ።
ምን ያህል ኪሎ ቀነስሽ በዚህ ስፖርት፣ ማለት የዳንስ ስፖርት ምን ያህል ኪሎ ቀነስሽ?
Class ኡን ወደ 6 ወር ነው ጠቅላላ የወሰድኩት፣ ግን ሰራ የነበረው ከተማርኩ በኋላ non stop ነበረ። Like ለአንድ ዓመት በተለይ almost በሳምንት ውስጥ 5 ቀን ወይ class ወስዳለሁ ወይ ደንሳለሁ። So በ8 ወር ውስጥ ወደ 12 13 ኪሎ ነው የቀነስኩት።
እውነትሽን ነው?
እውነት። እንዳልኩሽ ከሳልሳ ዳንስ ፊትነስ ያገኘሁበት በጣም በዋነኝነት ኪሎን ቀንሼበታለሁ። የምፈልገው ቦታ ላይ ደርሼ ማለት በጣም ጨምሬ ስለነበረ 12 ኪሎ ማለት በጣም ቀላል አይደለም፣ ብዙ ነው በ8 ወር ውስጥ እሱን አግኝቼበታለሁ። ሁለተኛ በስራ ተጨናንቀሽ በጣም stress ሆነሽ ምናምን እዚህ ስትመጪ በጣም relax ነው የምታደርጊው። በጣም ሰውነትሽ ይቀልሻል። ጥሩ ስሜት ተሰምቶሽ ነው የምትወጪው። ከብዙ ሰዎች ጋር ትግባቢበታለሽ፣ ሰዎችን ትተዋወቂበታለሽ። So ብዙ ነገር አግኝቼበታለሁ። አሁን ደግሞ እንዳልኩሽ as a profession ይዤው ስራ የሰራሁበት ነው።
ያው weight loss የመጀመሪያው ነው obviously ማለት ነው። Plus ንቁ ያደረገኝ አድርጎኛል። Plus socially ም interact እንዳደረግ አድርጎኛል። Shyness ኤም ጠፍቶልኛል።
ታፍር ነበር በፊት በጣም?
Yeah፣ ትንሽ አልሽኮረምም። አሁን ራሱ ካሜራውን እያየሁ እየተሽኮረመምኩ።
ቅድም ግን ሳይ በቃ በጣም መድረኩን ተቆጣጥረኸው ነበር።
አዎ፣ ያው ስትለማመጂ እንትን ስትይ እንደዚህ ነው የሚፈጠረው። ይሄ social እንትን gathering ያንን create ያደርግልሻል ማለት ነው።
ለውጥ አይተሃል? ምን ያህል ኪሎ ቀነስክ?
Yeah፣ አንድ 5 ኪሎ ቀንሻለሁ።
አልጨመርኩም። ሁሌ ስለምደንሽ exercise ነው እሱ ራሱ። Especially ደግሞ ከስራ በኋላ ሲሆን እንዲህ ስራ ውለሽ ራሱ ከራስሽን ነፃ ለማድረግ stress ኡን ደክሞሽ ከሰዎች ጋር fun እያረግሽ እየተዝናናሽ ስለሆነ የምትደንሺው ዳንሱ ራሱ እንደ ስፖርት አታዩ። ከሰው ጋር ለመተዋወቅ፣ ራስሽን ነፃ ለማድረግ፣ ለመዝናናት exercise ነው። Especially ደግሞ ቁጭ ብለው ስራ ላይ የሚውሉ ሰዎች ካሉ አድካሚ ነው የሚሆነው ተመሳሳይ ስራ ላይ ሲሰራ አይደለም። ይሄኛው እየተዝናኑ እንደ exercise ም እንደ ጂምም አድርገውት አይደለም። አሁን ጂም ላይ ስራዬ ብለሽ አንዳንዴ ይደክምሻል፣ motivation ኑም ታጫለሽ። እዚህ ግን እየተዝናናሽ አሪፍ በሆኑ የሙዚቃ beat ኦች exercise ማድረግ ትችላለሽ። አሁን ይሄ ለማውራት፣ ይሄ ሰው ፊት ለፊት ማውራት፣ ሰው ፊት ለፊት መደነስ፣ confidence በተለይ especially በጣም confidence ላይ more confidence እንዲኖራቸው የሚፈልጉ ሰዎች በጣም ይጠቅማል። የሆነ አይናፋር ከሆንሽ especially ልክ አሁን ስትደንሺ ሰው ፊት ነው የምትደንሺው፣ ሰዎች ስተዋወቅ ያለሽ አይደለ? አሁን የግድ ከጓደኞች የራስሽ የምታያቸው ሰዎች ጋር ሳይሆን ሌሎችንም ሰዎች እንድትተዋወቂ more የራስ መተማመን ስሜትሽን ደግሞ ለማዳበር በጣም በጣም ይጠቅማል።
እውነቱን ለመናገር እንዳልኩሽ ውስጥሽ የሆነ የዳንስ ስሜት ካለው በጣም easy ነው። በጣም easy ነው። ያው ፍላጎት ሲኖር ነገሮች ይቀላሉ አይደለ? ፍላጎት ሲኖር ለመያዝም እንትን ነሽ፣ ቀላል ነሽ፣ በቃ ያዝ ታደርጊያለሽ። So gym ሄዶ መድከም መልፋት የማይፈልግ ሰው relax እያደረገ enjoy እያደረገ በዚህኛው መቀነስ ይችላል። ሰውነቱን stress ኡን እንትን ማውጣት ይችላል። Enjoy ማድረግ ይችላል።
ስለዚህ አሁን የሰራነውን በደንብ practice እናድርገውና ፈጠን ፈጠን አረግልሻለሁኝ ትንሽ። ጎበዝ። 1 2 3 5 6 7 1 2 3 ሱዙኪው 1 2 3 ወደዛ ወደ left ግራ ወደፊት basic 5 6 7 1 2 ጎበዝ ጎበዝ።
ወደፊት ምን መሰራት አለበት ብለህ ታስባለህ? በዚህ በዳንስ fitness ላይ ምን መሰራት አለበት ብለህ ታስባለህ?
አዎ፣ አሁን በአንድ ጥሩ እያየሁት ያለሁት አዲስ ነገር አሁን ምንድን ነው፣ የዳንስ fitness ኮንሰርቶች እየተዘጋጁ ነው። ጥሩ ጥሩ እየተሰራ ያለ ነገር አለ። ግን በተለይ ደግሞ ይሄ promote እየተደረጉ እነዚህ አይነት ሰዎች culture ንም ያስተዋውቃሉ፣ ጤናንም ያስተዋውቃሉ፣ skill ንም ያስተዋውቃሉ። እነዚህ አይነት ሰዎች ላይ በደንብ invest ተደርጎ especially እንደ ስፖርት ክለቦች በ partner